ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለተ ሰኞ ዜናዎችን ይዤ ቀርቤያለሁ። አራጋዊ ሲሳይ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ዋና ዋና ዜና። በመተከል ዞን ዳንጉር ወረዳ በማምቦ ከተማና በአካባቢው የሚገኙ የጉሙዝ ተወላጆች በሶስት ንጹሐን አማራዎች ላይ ግድያ ሲፈጽሙ ሌሎች ሁለት ደግሞ ቆስለዋል። በወሎ ወልዲያ ህዳር 24 እና ጥር 12 ቀን 2010 ዓ.ም የተሰው ወገኖች ፍትህ እንዲያገኙ ተጠየቀ። የፋኖ አደረጃጀት በመሆኔና መደራጀት አስፈላጊ መሆኑን በመድረክ ላይ በመናገሬ ብቻ በከተማዋ የአዴፓ አመራሮች እየተሳደድኩ ነው ሲል የአዲስ ዘመን ወጣት ቅሬታ ቀረበ። ተመልካቾቻችን፣ ዜናዎቹን በዝርዝር እንመለከታለን። ቀዳሚ ወዳደረግነው ዜና ስናልፍ በመተከል ዞን ዳንጉር ወረዳ በማምቦ ከተማና በአካባቢው የሚገኙ የጉሙዝ ተወላጆች በሶስት ንጹሐን አማራዎች ላይ ግድያ ሲፈጽሙ ሌሎች ሁለት ደግሞ ቆስለዋል። ተጨማሪውን ያዘጋጀው ሪፖርተራችን አባይ ዘውዱ ነው።
ታህሳስ 4 ቀን 2012 ዓ.ም ከቀኑ 9 ሰዓት አካባቢ በመተከል ዞን ዳንጉር ወረዳ በማምቡን ከተማና በዙሪያው የሚገኙ የጉሙዝ ተወላጆች በሶስት ንጹሐን አማራዎች ላይ ግድያ ፈጽመዋል። ሁለቱም ከጉሙዝ ተወላጆች በተተኮሰ ጥይት፣ አንደኛው ደግሞ በጩቤ መገደላቸውና ተጨማሪ ሁለት በቀስት መቁሰላቸውን ከአካባቢው ነዋሪዎች የደረሰን መረጃ አመልክቷል። ከተገደሉት መካከል አቶ ጌታቸው ሲሳይና አቶ ተፈራ እንዳለው የተባሉ ነዋሪዎች እንደሚገኙበትም ተጠቅሷል። በማምቡክ ከተማ አካባቢ አንድ የጉሙዝ ተወላጅ ባልታወቀ አካል በጥይት ቆስሎ መገኘቱን ተከትሎ ነው ሰብል በመሰብሰብና በከብት ጥበቃ ላይ በነበሩ ከነገሩ በሌሉበት ንጹሐን ላይ አሰቃቂ ግድያ የተፈጸመው ነው ያሉት። የቆሰሉትም በፓዊ ሆስፒታል ገብተው የሕክምና ክትትል እየተደረገላቸው መሆኑ ተጠቁሟል። አንዲት ሴትንም አፍነው ወደ ጉሙዝ መንደር ወስደዋት እንደነበርና ትናንት በመከላከያ ሰራዊት ትብብር በሰላም ወደ ቤቷ መመለሷ ተነግሯል። ከአንድ ወር በፊት የጉሙዝ ተወላጆች በግልገል በለስ ከተማ አቶ ወንዴ ሸይብሬና አግማስ የተባሉ የአማራዎችን በአሰቃቂ ሁኔታ የገደሉ መሆናቸውን የአማራ ሚዲያ ማዕከል መዘገቡ ይታወሳል። አካባቢው በኮማንድ ፖስት እዝ ስር ሆኖም በመከላከያ ሰራዊት እየተመራ መሆኑ ቢነገርም ዛሬም እንደ ትናንቱ በንጹሐን ላይ ከሚፈጸም አሰቃቂ ግድያና አካል መጉደል መታደግ አለመቻሉ በሕዝብ ዘንድ ተደጋግሞ የሚነሳ ምላሽ ያላገኘ ቅሬታ ሆኖ ቀጥሏል። የተገደሉ ወገኖች የቀብር ስነ ስርዓት በትናንትናው ዕለት በዳንጉር ወረዳ ማምቦ ከተማ መፈጸሙ ነዋሪዎቹ ተናግረዋል።
በባህር ዳር ማረሚያ ቤት ታስሮ የሚገኘው የአማራ ዴሞክራሲ ኃይል ንቅናቄ አዴሃን የውጭ ጉዳይ ኃላፊ በእስር ቤት ላጋጠማቸው የአይን ህመም ተገቢውን ሕክምና እያገኙ አይደለም ተባለ። ፍቅረሽ መልስ ተጨማሪ አለው።
ከሰኔ 15ቱ የአማራ ክልል አመራሮች ግድያ ጋር በተያያዘ ተጠርጥረዋል በሚል የታሰሩት የአማራ ዴሞክራሲ ኃይል ንቅናቄ አዴሃን የውጭ ጉዳይ ኃላፊ አቶ ስለሺ ከበደ ላጋጠማቸው የአይን ህመም ማረሚያ ቤቱ የተሻለ የሕክምና ክትትል እንዲደረግላቸው እያገዘ አይደለም ተብሏል። አቶ ስለሺ ከበደ ከፓርቲው የህዝብ ግንኙነት ኃላፊ ከአቶ ጌታቸው ወዳጆ ጋር በአዲስ አበባ 4 ኪሎ አካባቢ ተንቀሳቀሱ ሳሉ በድንገት ሐምሌ 4 ቀን 2011 ዓ.ም በደህንነትና በጸጥታ አካላት በአፈና መልክ መታሰራቸው ይታወሳል። አቶ ስለሺ በአዲስ አበባ ፖሊስ ኮሚሽን ለ21 ቀናት በጨለማ ክፍል በመቆየታቸው በአሁኑ ሰዓት የቀኝ ዓይናቸው የመቅላትና የማቃጠል ስሜት እንዳለው ተገልጧል። በወቅቱ የተሻለ ሕክምና ማግኘት ባለመቻላቸውም በፀሐይ ለመንቀሳቀስ፣ ለማየትና ለማንበብ እየተቸገሩ መሆናቸውን ለአማራ ሚዲያ ማዕከል የደረሰው መረጃ አመልክቷል። ቅሬታ አቅራቢው ላጋጠማቸው የዓይን ህመም ተገቢ የሕክምና ክትትል እንዲደረግላቸው ብሎም refer እንዲጻፍላቸው ለባህር ዳር ማረሚያ ቤት ጤና ጣቢያና ለኃላፊዎች በተደጋጋሚ ቢጠየቁ መፍትሄ አላገኙም ተብሏል። ማረሚያ ቤቱ የአይን ጠብታ ከመስጠት ያለፈ refer በመጻፍ ሊተባበራቸው ባለመቻሉ የተሻለ ሕክምና ማግኘት አልቻሉም ተብሏል። በተመሳሳይ በማረሚያ ቤት ውስጥ ያሉ በሰኔ 15ቱ ክስተት የተጠረጠሩ የጦር መኮንኖች የጉልበት ስራ እንዲሰሩ የማድረግና መሰል ተጽዕኖ በመፍጠር በአካል፣ በሞራልና በስነ ልቦና እንዲጎዱ የሚያደርግ አካሄድም የተስተዋለ ነው ተብሏል። ማንኛውም በሕግ ጥላ ስር ያለ ተጠርጣሪም ሆነ ተከሳሽ በሕጉ መሰረት መታረምና ተገቢ ሕክምና የማግኘት መብት እንዳለው ይታወቃል። የተነሳውን ቅሬታ በተመለከተ የባህር ዳር ማረሚያ ቤት ፈቅዶ ምላሽ እንደሰጠን ተጨማሪ መረጃ ይዘን የምንመለስ ይሆናል። በሰኔ 15ቱ አሳዛኝ ክስተት ተጠርጥራቸዋል በሚል በባህር ዳር ማረሚያ ቤት በሕግ ጥላ ስር ያሉና በሌሉበት የተከሰሱ ስድስት ሰዎችን ጨምሮ መዝገቡ 55 ተከሳሾችን ማካተቱ ተዘግቧል።
በወሎ ወልዲያ ህዳር 24 እና ጥር 12 ቀን 2010 ዓ.ም የተሰው ወገኖች ፍትህ እንዲያገኙ ተጠየቀ። ለተሰዉት ወገኖችም መታሰቢያ በከተማው የሚገኝ አደባባይ የተሰየመላቸው ሲሆን የአደባባዩ ካርታም ለቤተሰቦቻቸው ተሰጥቷል። ተጨማሪ ያለን እንከታተል።
ህዳር 24 ቀን 2010 ዓ.ም የወልዲያ ከነማና የመቀለ 70 እንደርታ ጨዋታን ተከትሎ ከወደ መቀለ ተልዕኮ አንግበው የገቡ ወጣቶች በፈጸሙት ጸያፍ ዘለፋና ትንኮሳ ምክንያት ግጭት ተቀስቅሶ የጸጥታ ኃይሉ ጥፋተኞችን በመያዝና ግጭቱን ከማርገብ ይልቅ ንጹሐን የከተማ ወጣቶች ላይ ተኩሰው ገደሉ። በተመሳሳይ ጥር 12 ቀን በሚከበረው የጥምቀትና ቃና ዘገሊላ በዓል ላይ የመከላከያና የፌዴራል ኃይሎች ባደረጉት ግጭት ቀስቃሽ እንቅስቃሴና ነዋሪዎች እንደሚሉት ብቀላ ተኩስ ከፍተው ወጣቶችና እናቶችን ገደሉ። ታቦታት ላይ ሳይቀር ተተኩሶ ጉዳት ደረሰ። የዚህን ዘግናኝ ጭፍጨፋ መታሰቢያ በማድረግ የከተማ ወጣቶችና ሕዝቡ የዘከራቸው ሲሆን በጥያቄያቸው መሰረት የከተማ አስተዳደሩ ፈቅዶ በአዲሱ የመንገድ ፕላን የጎንደር በር አደባባይ በስማቸው እንደተሰየመላቸውና ትላንት ታህሳስ 4 ቀንም ለሟች ቤተሰቦች የካርታ ርክክብ እንደተደረገ ሰምተናል። በወቅቱ ሕይወቱ ያለፈው የህፃን ዮሴፍ እሸቱ አባት ለአማራ ሚዲያ ማዕከል እንደገለጹት ልጆቻችንን በሕይወት ባናገኛቸውም ከተማ አስተዳደሩ በገባው ቃል መሰረት መፈጸሙ አስደስቶናል ብለዋል። ሁኔታውን ሲያስታውሱም መከላከያ ዳር ድንበር ሲጠብቅና ለዜጎች ከለላ ሲሰጥ ነበር የምናውቀው። ያኔ ግን ልጆቻችንን ጨፍጭፎብናል። ይህም ከህግ ውጭ የሆነና በዓለም አቀፍ ደረጃ የሚወገዝ ነው ብለዋል። በወቅቱ በመግደልና በማስገደል ሲሳተፉ የነበሩ ከወረዳ እስከ ዞን ያሉ አመራሮችም በህግ እንዲጠየቁልን ሲሉ ተደምጠዋል።
እንደ ሀገር ወይም ደግሞ እንደኛ እንደ ተጎጂ ቤተሰብ ስናየው በጣም ያው ዘግናኝ ነው። ከህግ ውጭ ነው። ሰራዊት በእምነት ተቋም ላይ ከህፃን ጀምሮ እስከ ባልቴት ወጣት የተጨፈጨፈበት ነው። ያው ዞሮ ዞሮ ይሄ የሀገር አቀፍም ዓለም አቀፍም ያው የሚያወግዘው ነው። ዞሮ ዞሮ እኛ አሁን እያልን ያለ ነው እነዚህ በወቅቱ የነበሩ አመራሮች የዚህ የሰሜን ወሎ የዞን አመራሮች አሉበት ይህን ሰራዊት እንዲገባ ያደረጉት እነሱ ናቸው። በወቅቱ የነበሩ ገደሉ ህግ ቅረቡ እያልን እስካሁን ያው ምንም ጩኸታችን ድምጻችን አልተሰማም። ዞሮ ዞሮ ይህን መንግስት የህግ የበላይነት እንዲያሳይልን እንፈልጋለን። ይሄ ልጆቻችን አሁን ይሄ የፌርማታ እና ሐውልት መሰራቱ ተጨማሪ የህግ የበላይነትን አላየንም። እነሱ አልፈንፍነው ያው እንግዲህ አሁን ሁለተኛ ዓመታቸውን እኛ በመታታቸው እንዲያልፍ ወንጀለኞች እንዳይጠየቁ ለማድረግ በቃ እየተደረገ ነው። ዞሮ ዞሮ እኛ እንደተጎጂ ቤተሰብ ለህግ ስላልቀረቡ ያው ሌላ ውስጥ ነው ያለ ነው። እኛ መቼም እኛ ይሄ የጨፈጨፉትን ያስገደሉትን ስለምናውቃቸው ለህግ እስካላቀረበ ድረስ እኛም ወደ ሌላ እርምጃ እንደምንገባ ህይወት እስካለን ድረስ እንግዲህ የልጆቻችን ተጽፎ ዝም ብለን እንደማንመለከት ይታወቃል። ዞሮ ዞሮ ህግ የበላይነትን ካሳየ ያው የምናየው ነው።
ሌላኛው የሟች ገብረ መስቀል አባት አቶ ጌታቸውም የከተማ አስተዳደሩና ወጣቶች ለተሰውት መታሰቢያ ማድረጋቸውን ህመማቸውን ስለተጋሯቸው አመስግነዋል። ይሁንና የቀድሞው የክልሉ ርዕሰ መስተዳድር የነበሩት አቶ ገዱ አንዳርጋቸው መከላከያ እንዲገባ ትዕዛዝ አልሰጠውም፣ ይህን አጣርተን እንጠይቃለን፣ አጥፊዎችም ለህግ ይቀርባሉ ብለውን ነበር። ቃላቸውን ግን አላከበሩም፣ በዚህም አዝነናል ብለዋል። ይባስ ብሎ በወንጀሉ ተሳትፎ የነበራቸው አመራሮች ወደ ክልል ተወስደው ተሹመዋል ሲሉ ቅሬታ አቅርበዋል።
ትናንትና የተሰማኝ ሀሳብ ከተማ አስተዳደሩ ያደረገው አድራጎት በጣም ደስ የሚል ነገር ነው። ለእኛም ለሞራላችን ወጣቶቹ በእውነት በየትም በዚህ መርሳም ይሁን በዚህ በቆቦም ይሁን ሌላ በኩል ያሉ በእውነቱ ሞላ የኢትዮጵያ ሕዝብ አዝኖልናል፣ አስተዛዝኖናል። እና የኢትዮጵያ ሕዝብ በእውነት አዝኗል። ውጭ ሆነ ሀገር ውስጥ ያለው አስተዛዝኖናል። ትንሽ ቅር አሰብና በጣም የከበደ ነገር ያለን አስታዋሽ የለንም። እኛ አስታዋሽ ባለመኖሩ በአደባባይ ሆን ተብሎ የተጨፍጨፈው ነው ወጣቶች ጭፍጨፋ ነው የተደረገው። በእኛ ልጆች ላይ የተሰራው ግፍ ከባድ ነው። ዞሮ ዞሮ ግን ያን ክልሉም ሆነ ማንኛውም ነገር ስራ ይሄን ድርጊት የፈጸሙትን ሰዎች ለፍርድ እናቀርባለን ብሎ እንደውም በወቅቱ የነበረው አቶ ገዱ ነበረ እዚያ ክልል ከኔ ከቤት ድረስ መጥቶ አጠናንቶን ለፍርድ ይቀርባሉ። ይሄንም ያስገባው አካል ማን እንደሆነ አይታወቅም። እኔ አላዘዝኩም፣ እኔ አላስገባም። እዚህ ያሉት በማስተዳደር ማንኛውም ያስገባው አካል መጠየቅ የሚል ነው እና እነሱ በቃ ለፍርድ ይቀርባሉ፣ አስገቡም የሚል ነገር ነበር። ቃል ገብቶልን ይሄ ማለት ነው። ከዛ በኋላ ግን ምንም መፍትሄ የለም። ዝም ብሎ በቃ ተዳፍኖ ቀረ። በቃ ምንም አንድም ነገርም የለም። በአደባባይ በፀሐይ ሆን ተብሎ የተደረገ ነገር ያደረጉ በዞን መስተዳደር ዙሪያ ያሉ እንደ ኮማንድ ፖስት ሆኖ አንድ አካባቢ ወደ 7 8 ነው ይህን ድርጊት ያስፈጸሙት። ስለዚህ አሁን ይሄ ነገር በጣም የሚያሳዝን ነገር ነው እና እንደውም ከዚህ ይበል ብለው እንደውም አንስተው ወደ ክልል ባለስልጣን አድርገዋቸዋል። እንደውም ወስደው እዛ ስራ አስይዘዋቸዋል። ፍርድ እንኳን ይሄን ነው ብሎ ማለት ይገባል። ክልል ወስዶ እዛ ሹሞ ክልል ላይ ደህና ደሞዝ እየሰጣቸው የሚያምር መኪና እየተንከራተቱ ነው ያሉት እና እነዚህ ሰዎች ለፍርድ እንዲቀርቡልን ይሄ ነው መልእክቴ።
የዝግጅቱ አስተባባሪ የሆነው ወጣት ቴዎድሮስ አያሌው እንደነገረን ዝግጅቱ አስደሳች እንደነበረ በመግለጽ በስማቸው ቋሚ ነገር ተሰይሟል ብሏል። የሟች ቤተሰቦች ብቻ ሳይሆን የከተማው ነዋሪዎች ጥያቄ አጥፊዎች ተቀጥተው ሕግና ስርዓት እንዲከበር እንፈልጋለን። ስለዚህም አሁንም ፍትህ ሊሰጠን ይገባል ብሏል። ከተማ አስተዳደሩና የሰሜን ወሎ ዞን ፍትህን ለማረጋገጥ የሄዱበትን መንገድ በተመለከተ ምላሽ እንዲሰጡን ብንደውልም ልናገኛቸው አልቻልንም። የፋኖ አደረጃጀት አባል በመሆኔና የመደራጀትን አስፈላጊነት በመድረክ ላይ በመናገሬ ብቻ በከተማው የአዴፓ አመራሮች እየተሳደድኩ ነው ሲል የአዲስ ዘመን ወጣት ለአማራ ሚዲያ ማዕከል ቅሬታውን ገለጸ። ሪፖርተራችን ፍቅረ ሽመልስ ተጨማሪ አዘጋጅቷል። ተከታትለን እንመለስ።
በደቡብ ጎንደር ዞን በአዲስ ዘመን ከተማ ነዋሪ የሆነው ፋኖ ፍትሐለው ወርቅነህ በአዲስ ዘመን ከተማ አስተዳደር ከንቲባና በከተማው የአዴፓ አመራሮች ላይ ቅሬታ አቅርቧል። ቅሬታውን ያቀረበው ፋኖ ወጣት ፍትሐለው ወርቅነህ እንዳለው ባለፈው እሁድ ህዳር 28 ቀን 2012 ዓ.ም የአማራ ብሔራዊ ንቅናቄ አብን በጠራው መድረክ ላይ እንደ አንድ የከተማው ነዋሪ ተገኝቶ የአማራ ሕዝብ እየተገደለና እየተፈናቀለ በመሆኑ የህልውና ትግሉን የሚመጥን አደረጃጀት አስፈላጊ ነው ማለቱን ተናግሯል። ፋኖ ወጣቶች፣ የአማራ ተማሪዎች ማህበርና ሌሎች አደረጃጀቶች ተጠናክረው መቀጠል አለባቸው ማለቱን ወጣቱ አውስቷል። ይሁን እንጂ ይህን ከተናገርኩበት ቀን ጀምሮ ባልተገባ መንገድ በአዲስ ዘመን ከንቲባ አቶ ባይ የተሰራን ጨምሮ አንዳንድ የአዴፓ አመራሮች እንድሳደድ እያደረጉ ነው ሲል ቅሬታውን አቅርቧል። ወጣቱ ሲቀጥልም ታህሳስ 4 ቀን 2012 ዓ.ም ከቀኑ 7 ሰዓት ተኩል አካባቢ እንድታፈን የፖሊስ አባላት እንደተላከብኝ ቀድሞ መረጃ ስለደረሰኝ ከቤት ወጥቼ እንድሸሽ ተገድጃለሁ ብሏል። አመራሮቹ ላይ አሁንም የወጣት ማህበርና የፋኖ አደረጃጀት እንዲጠናከር ያለመፈለግ ሁኔታ ይስተዋላል ያለው ወጣቱ የሲቪክ ማህበሩ ተጨባጭ የሚባሉ ተግባራትን በመከናወን የህዝብ ውግንናን እንዳለው አሳይቷል ነው ያለው። በመጨረሻም የፋኖ አባል መሆኑን የገለጸው ወጣት ፍትሐለው ወርቅነህ የአማራ ህዝብ የህልውና ትግል ውጤት እንዲያመጣ በተለያየ መልኩ የድርሻውን እያበረከተ መሆኑን ገልጾ አሁንም እየተደረገ ያለውን ያልተገባ አካሄድ አማራ ለጀመረው ትግል እንቅፋት ስለሚሆን በጊዜ መታረም እንዳለበት ጠቁሟል። ወጣት ፍትሐለው ወርቅነህ በለውጥ ሂደቱ የአማራ ህዝብ መበደል የለበትም በሚል ባሳየው የተቃውሞ ትግል አዲስ አበባ ቂሊንጦን ጨምሮ በተለያዩ እስር ቤቶች ታስሮ በህዝብ ትግል የተፈታ መሆኑንና በመቀጠልም ከነፋኖ አረጋ አለባቸው ጋር ሆኖ ሲታገል ቆይቶ ምህረት የገባ መሆኑን ያገኘነው መረጃ አመላክቷል። የተነሳውን ቅሬታ በተመለከተ ምላሽ እንዲሰጡ የአማራ ሚዲያ ማዕከል ያነጋገራቸው የአዲስ ዘመን ከተማ አስተዳደር ከንቲባ አቶ ባይ ተሰራ በነገው ዕለት ምላሽ እንሰጣለን በማለት ለጊዜው አስተያየት ከመስጠት ተቆጥበዋል።
የአማራ ብሔራዊ ንቅናቄ አብን አመራሮችና አባላትን በቂሊንጦ ማረሚያ ቤት በመገኘት የመጠየቅ መርሃ ግብር ትላንት ዕለተ እሁድ ታህሳስ 5 ቀን ተከናውኗል። አባይ ዘውዱ ተጨማሪ አዘጋጅቷል።
ቁጥራቸው በርካታ የሚሆኑ የአዲስ አበባ ከተማ ነዋሪዎች በትናንትናው ዕለት በአዲስ አበባ በሚገኘው የቂሊንጦ ማረሚያ ቤት በመገኘት የአማራ ብሔራዊ ንቅናቄ አብን አመራሮችና አባላትን ጠይቀዋል። ተሳታፊዎቹ ለአማራ ሚዲያ ማዕከል እንደገለጹት የጥየቃ መርሃ ግብሩ ዓላማ ለታሰሩት የሕሊናና የፖለቲካ እስረኞች አለኝታችንንና አጋርነታችን ለማሳየት እንዲሁም ፍትህ እንዲሰጣቸው ድምፃችን ለማሰማት የተካሄደ ነው ብለዋል። መርሃ ግብሩ ለሁለተኛ ጊዜ የተካሄደ መሆኑን በመግለጽ በቀጣይም በተከታታይ በየሳምንቱ መጨረሻ እሁድ እሁድ ጥየቃው እንደሚቀጥል ነው ያስታወቁት። ከሰኔ 15ቱ የአማራ ሕዝብ መሪዎችና የአገሪቱ ከፍተኛ የጦር መኮንኖች ግድያ ጋር በተያያዘም ጠርጥሬያችኋለሁ በሚል በፖሊስ ተይዘው ከ5 ወራት በላይ በእስር ላይ የሚገኙትና በ50 አለቃ መሳፍንት ጥጋቡ መዝገብ ስር 13 ተጠርጣሪዎች መከሰሳቸው ይታወቃል። አመራሮቹና አባላቱ ህዳር 12 ቀን 2012 ዓ.ም ልደታ የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ቀርበው የነበረ ሲሆን በዕለቱ የፌዴራል ጠቅላይ አቃቢ ሕግ በተከሳሾች ላይ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 32 1 ሀ እና ለ 35፣ 38 እና 238 ንዑስ ቁጥር 2 ስር የተመለከተውን በመተላለፍ በቡድን በመደራጀት ህገ መንግስትና ህገ መንግስታዊ ስርዓቱን በኃይል ለመናድ ተንቀሳቅሰዋል በሚል ክስ የመሰረተባቸው ሲሆን ተጠርጣሪዎቹ ታህሳስ 1 ቀን 2012 ዓ.ም የክስ መቃወሚያቸውን አቅርበው እንደነበር መዘገባችን ይታወሳል። ፍርድ ቤቱም የፌዴራል ጠቅላይ አቃቢ ህግን ምላሽ ለመስማት ለታህሳስ 21 ቀን 2012 ዓ.ም ተለዋጭ የጊዜ ቀጠሮ ሰጥቷቸዋል።
የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ትላንት ታህሳስ 5 ቀን በጠገዴ ቀራቅርና ማክሰኞ ገበያ ከህዝቦች ጋር በመምከር አንድ ንዑስ ኮሚቴ ማቋቋሙን ይፋ አድርጓል። አባይ ዘውዱ ዝርዝሩን ተከታትሎ እንደሚከተል ያቀርበዋል።
የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ታህሳስ 5 ቀን 2012 ዓ.ም ረፋድ ላይ ከጠገዴ ቀራቅርና ጠገዴ ማክሰኞ ገበያ ህዝብ ጋር ምክክር አድርጓል። ህዝባዊ የምክክር መድረኩን የመሩት የኮሚቴው ምክትል ሊቀመንበር አቶ ጌጥ ያዳልና የኮሚቴው ፋይናንስ ክፍል አቶ አብርሃም ድረስ ናቸው።
ከህዝብ ጋር በተደረገው ምክክርም በጠገዴ ቀራቅር የወልቃይት ጠገዴም የአማራ ማንነት አስመላሽ ኮሚቴ ንዑስ ኮሚቴ አቋቁሟል። የወልቃይት አማራ ማንነት አስመላሽ ኮሚቴም ከአካባቢው ህዝብ ጋር ስለ ቀጣይ የትግል አቅጣጫዎችና መፍትሄዎቹ መምከሩም ተገልጿል። የህዝብን ጥያቄ ለመመለስ ያስችል ዘንድ በየአካባቢው ንዑስ ኮሚቴ ማዋቀር በማስፈለጉ ለአብይ ኮሚቴው ተጠሪ የሆነ 7 አባላት ያሉት ንዑስ ኮሚቴ ማዋቀሩ ነው የገለጸው። የወልቃይት ጠገዴና የጠለምት አማራ ማንነት አስመላሽ ኮሚቴዎች ከቀናት በፊት ከደባርቅና ከአካባቢው ህዝብ ጋር የፋኖና የራያ አማራ ማንነት አስመላሽ ኮሚቴ የወልቃይት ጠገዴና የጠለምት የአማራ ማንነት አስመላሽ ኮሚቴዎች ከቀናት በፊት ከደባርቅና ከአካባቢው ህዝብ ጋር የፋኖና የራያ አማራ ማንነት ኮሚቴ ተወካዮች በተገኙበት በህወሓት ስለተነጠቁ የአማራ ርስቶችና ስለ አማራዊ ማንነት መምከሩም ይታወሳል። በርካታ የሚሆኑ የአማራ ርስቶች በህወሓትና መሰሎቹ የተወሰዱት ህገ መንግስቱ ከመጽደቁ በፊት በኃይል መሆኑም ይታወቃል። ይሁን እንጂ ከወሰንና ከማንነት ጋር በተያያዘም ላሉ ችግሮች መፍትሄ ይሰጣል በሚል መንግስት ያቋቋመው የወሰንና የማንነት ኮሚሽን ከሰሞኑ በዶክተር ሙላቱ ተሾመ በኩል ያቀረበው ሀሳብ ብዙዎችን አስቆጥቷል። ዶክተር ሙላቱ ኮሚሽኑ ከህገ መንግስቱ በፊት ያሉ የወሰን ጉዳዮችን እንደማያይ የገለጹ ሲሆን የእሳቸው ንግግር ከህገ መንግስቱ መጽደቅ በፊት በጉልበተኞች የተወሰዱት የአማራ ርስቶች በኮሚሽኑ እንደማይመለሱ ያመላከተ ነው የሚሉት በርካቶች ናቸው።
የአማራ ህዝብ ከየትኛውም ጊዜ በበለጠ የመደራጀትና ራሱን የመታደግ ግዴታ ላይ ያለበት ወቅት መሆኑን የአማራ ወጣቶች ማህበር በአዋበል ገልጿል። የወጣት ማህበሮቹ በይፋ ምስረታ አካሂደዋል። ሪፖርተራችን ሙሉዬ ንጋት ነች የተከታተለችው።
የአማራ ወጣቶች ማህበር በአዋበል በትናንትናው ዕለት ታህሳስ 5 ቀን 2012 ዓ.ም በወረዳው ዋና ከተማ ሉማሜ ቤዛ ኩሉ አዳራሽ በይፋ ተመስርቷል። ማህበሩ በትናንትናው ዕለት ታህሳስ 5 ቀን 2012 ዓ.ም በይፋ ሲመሰረት የፋኖ ተወካዮች፣ የአብን ተወካዮች፣ ከተለያዩ ወረዳዎች የመጡ የአማራ ወጣቶች ማህበር ተወካዮች እንዲሁም ተጋባዥ እንግዶች በተገኙበት የተመሰረተ ሲሆን ስለ አማራነት በሰፊው ውይይት እንደተደረገበትም ተገልጿል። የአማራ ሕዝብ ከየትኛውም ዘመን በተለየ ችግር ውስጥ በመሆኑ መደራጀትና ራስን መከላከል ብቸኛ አማራጭ መሆኑን የተናገረው የአማራ ወጣቶች ማህበር በአዋበል የአደረጃጀት ዘርፍ ኃላፊ ወጣት ኤልያስ በላቸው በየትኛውም አካባቢ የሚኖሩ የአማራ ወጣቶች መደራጀትና በመናበብ የአማራን ሕዝብ የመጠበቅ ግዴታ እንዳለበትም አስገንዝቧል። አማራ ተበደለ፣ አማራ ተሳደደ፣ አማራ ተገደለ እያሉ ማውራቱ ትርጉም የለውም ያለው ወጣት ኤልያስ በመደራጀት እነዚህን ሁሉ ችግሮች መፍታት እንደሚቻልም አስገንዝቧል። የአማራ ሕዝብ በተለይ ወጣቱ ራሱን በአማራዊነት አንድነት በማደራጀት የአማራ ሕዝብ መታደግ አለበት ያለው ወጣት ኤልያስ በየወረዳው ያሉ የመንግስት ሹማምንቶች ወጣቱን እንደ ስጋት ከማየት በመውጣት ድጋፍ በማድረግ ወደ ተሳሳተ እልህ እንዳይገባ የተደራጀው ወጣት አመራሮችንም ጨምሮ ለመላው አማራ አለኝታ እንዲሆን መስራት እንዳለባቸው አስገንዝቧል። በተመሳሳይ መልኩ የአማራ ወጣቶች ማህበር በማቻክል በሌላኛው የምስራቅ ጎጃም ዞን ማቻክል ወረዳ አማኑኤል ከተማ በይፋ ተመስርቷል።
ተመልካቾቻችን ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ የዕለተ ሰኞ ረፋድ ዜናዎቻችን በዚሁ ተጠናቀዋል። አብራችሁ ቆይታ ያደረግኩት አረጋዊ ሲሳይ ነኝ። ስለተከታተላችሁ እናመሰግናለን። ሰላም ቆዩ።